ተመልካቾች እንዴት ናችሁ? የዜማ ኢትዮጵያ የመዝናኛና የመረጃ ቻናል ነው። በዛሬው በዜማ ኢትዮጵያ ዝግጅቴ ስለ ኢትዮጵያ ሙዚቃ አወራችኋለሁ። ያው እንደምናውቀው የኢትዮጵያ ሙዚቃ በተለይም በድሮ ጊዜ እጅግ በጣም እነ ጥላሁንን ማንሳት ይቻላል፣ እነ አስናቀች ወርቁ፣ እነ ኤፍሬም ታምሩ በጣም ጎበዝ ጎበዝ ሙዚቀኞች ነበሩ። ያው አሁን ላይም ብዙም ጠፍተዋል፣ እነሱ አይታዩም። ያው እንደምናውቀው ጥላሁን ገሰሰም በህይወት የለም። አሁን ላይ ግን በጣም የኢትዮጵያ ሙዚቃ በጣም እየሞተ ነው። ምክንያቱም cover የሚባለው ነገር እጅግ በጣም ተስፋፍቷል። እኔ በነገራችን ላይ cover የሚባሉ ነገሮችን በጣም ተቃዋሚ ነኝ። ምክንያቱም ሙዚቃ የሚያምረው በዛው በሙዚቀኛው ሲዘፈን ነው አይደለ? ነገር ግን አሁን ላይ በቃ ገና ህፃኑ ምኑም እንደምናየው በጣም አሁን ላይ የሚዘፍኑት ሙዚቀኞች የሚገርመኝ በጣም ህፃናቶች ናቸው። በቃ አንድ cover ያወጣሉ፣ ከዛ አንድ ነጠላ ዜማ ያወጣሉ። ይሄ ደግሞ በጭራሽ መሆን የለበትም ብዬ እላለሁ። እና ባህላዊ ሙዚቃዎችም እንደምናያቸው ድሮ በጣም ትክክለኛውን የገጠር ባህል፣ ትክክለኛውን የኢትዮጵያ ባህል ከአለባበሱ እስከ ቃላቱ ድረስ ትክክለኛ የኢትዮጵያ ባህል ነበረ የሚዘፈነው። አሁን ላይ ግን የባህል ይሉና ዳንስ ልክ በቃ የሆነ አሜሪካኖች እንደሚደንሱት የባህል ብለው በመሀል ያን ይቀላቀላሉ። ያ ደግሞ መሆን የለበትም። ምክንያቱም እኛ ባህላችንን መዝፈን ሲኖርብን፣ ነገር ግን የውጮችን ባህል ተጽዕኖ እያደረገብን ነው። የእኛን ባህል ወደ ስር እያዘቀጡ የእነሱን ግን ከፍ እያደረጉ ነው። ይሄ ደግሞ በጭራሽ መሆን የለበትም። እኛ እኮ በአሁን ሰዓት በቃ ወጣቱ በጣም ብልሹ ቦታ ላይ ነው ያለ። ምክንያቱም የውጭን ባህል በጣም ነው የሚከተል። በቃ እንደው አብዛኛው ጊዜ ወጣቶችን ስጠይቋቸው እንኳን ከኢትዮጵያ ሙዚቀኞች ማንን ታውቃለህ ከምትሉት ከውጭ ሙዚቀኞች ማንን ታውቃለህ ወይም ማንን ታውቂያለሽ ብትሏቸው ደስ ይላቸዋል። ይሄ ደግሞ መሆን የለበትም። ምክንያቱም እኛ ኢትዮጵያውያን ነን። ስለዚህ እኛ ማወቅ ያለብን ቅድሚያ ስለ ሀገራችን ሙዚቃ፣ ስለ ሀገራችን ሁኔታ ነው ማወቅ ያለብን። ያው እንደው ከፊልሙ ራሱ ማንሳት እንችላለን እኮ። ፊልም በአሁኑ ሰዓት፣ በፊት ፊልም ብዙ ጊዜ ማለት ይሻል ነበር ካሁኑ። ቢያንስ በፊት ላይ ሲዲ ተከራይተን ወይንም ገዝተን ነበረ። አሁን ግን በቃ ይሰረቃል። እንደው ለምሳሌነት እንኳን እንሳሮ ፊልም ላንሳላችሁ። እንሳሮ ፊልም ተዋናዮቹ ሲናገሩ ሰምታችሁ ከሆነ ምንም አይነት ትርፍ አላገኙበትም። ምክንያቱም ገና ሲኒማ ላይ ሳይታይ በወጣ በሁለተኛ ቀኑ ወይንም በማግስቱ ይመስለኛል የተሰረቀ። እና ሰው ያለምንም ክፍያ፣ እነዛ ሰዎች ስንት ነገር ለፍተው፣ ቦታው እንኳን እኮ ብናየው እዛ ላይ የነበረው ቀረጻ ቦታውን ስናየው በጣም ነው የሚደብር። በቃ ማለት በጣም ብዙ ስቃይ መከራ ነገር አሳልፈው እነሱ ሳይጠቀሙበት ግን እኛ በነፃ አየን። ማለት እኛ በነፃ ማየታችን እኮ ክፋት የለውም። ነገር ግን መተጋገዝ አለብን። የደከመ ሰው ሁልጊዜም ቢሆን የልፋቱን ዋጋ ማግኘት አለበት ማለት ነው። እና እናንተስ ምንድን ነው የምትሉት? በተለይ እውነት ሙዚቃው ላይ እኔ በጣም ብዙ የሚደባብሩ ነገሮች እያየው ነው። በቃ አሁን ላይ እንደው እንደ ለምሳሌነት ላንሳላችሁና ራሄል ሙሉ አልበም አውጥታለች እና በጣም የገረመኝ የሆነ ሙዚቃዋ ላይ፣ ይቅርታ ርዕሱ ጠፋኝና፣ እዛ ሙዚቃዋ ላይ እንትኑ ክላሲካሉ ዜማው ማለት ነው። በጣም የሚገርመው እንትና ይቺ አዩ ግርማ ሸበላለም የሚለው ሙዚቃ ላይ በቃ ያ ነው ኮፒ። ያ ደግሞ በጭራሽ መሆን የለበትም። ሙዚቃ የተለያየ ሙዚቃ የሚወጣበት ምክንያት እኮ የተለያየ ዜማ ሲሆን ነው አይደል የሚያውቀው ሰው የሚወደው፣ በቃ ተወዳጅነት ሊያተርፍ የሚችለው። ነገር ግን በቃ የዛ ሸበላለም የሚለው እንዳለ ኮፒ፣ በጣም ነው የሚገርም። ርዕሱ ጠፍቶኝ ነው እና እነግራችኋለሁ እስኪ ሳስታውሰው። በቃ አብዛኛው ጊዜ የሆነ ሙዚቃ ሰምታችሁት ሌላ ዘፋኝ ይተካል። ግን ሌላው ዘፋኝ ላይ የምናየው ዜማ የዛኛው ሙዚቃ ተመሳሳይ ነው እና በጣም ነው የሚያሳዝን። ይሄ መሆን በጭራሽ የለበትም። በዛ ላይ በነገራችን ላይ ደግሞ ፊልሞች ላይ በቃ ተደጋጋሚ ሁል ጊዜ፣ እኛ እኮ የምንኖረው life አይደለም እየተሰራ ያለ፣ የምንኖረው ህይወት በጭራሽ አይሰራም። እኛ የምንኖረው ሌላ፣ ሌላው ቀርቶ እንኳን የሚሰሩት አርቲስቶች እኮ የሚኖሩት life ሌላ፣ የሚሰሩት በቃ ፊልም እውነትን የዓለምን ነገር ማሳያ ነው አይደለ? የዓለምን ነገር ማሳያ እንደመሆኑ መጠን ስለዚህ ትክክለኛው ነገር መሰራት አለበት። ግን አብዛኛው ፊልም ላይ እንደምናየው ብዙ ጊዜ አንዲት የሀብታም ልጅ ትኖራለች። ወይ አባቷ ነው የሚያሳድጋት ወይም ደግሞ እናቷ ነው የምታሳድጋት። እናቷ ካሳደገቻት ደግሞ ድሃ ትሆናለች ማለት ነው። አባቷ ሲያሳድጋት ደግሞ ሀብታም ትሆናለች። ይሄ መሆን የለበትም። በቃ ያቺ ልጅ ሞልቃቃ ናት፣ ያለ እናት ነው ያደገችው ወይም ደግሞ ያለ አባት ነው ያደገችው። ይሄ ነገር ቢቆም መልካም ነገር ይመስለኛል።
በቃ እኛ እኮ እንደዚህ አይነት ህይወት አልኖርንም። ከ100% የተወሰነ percent ነው እንደዚህ አይነት life የሚኖረው። ነገር ግን በቃ የሌለውን በዓለም ላይ በማለት እኛ ኢትዮጵያውያን ማንኖረውን ነገር እየተሰራ ነው ያለ። ሲቀጥል ደግሞ በጣም የሚገርመው አሁን በፍቅር ህይወታችን ላይ ማለት ያው ብዙ ጊዜ ሰው ይጣላል፣ ይታረቃል፣ ይጋባል፣ ይወልዳል ምናምን ምናምን ነገር፣ ግን ልክ የኢትዮጵያ ፊልም ማለት ነው መጀመሪያ ላይ በጣም በፍቅር ይጀምራሉ ወይም በጸብ ይጀምራሉ ማለት ነው። ከዛ በጸብ የተጀመረ ከሆነ መሀል ላይ በጣም ፍቅር ይፈጥራሉ። ከዛ ይጣላሉ። ከዛ ደግሞ መጨረሻው ላይ በቃ የሆነ ወይ ሊሳሳሙ ሲሉ ወይም ምናምን ነገር በቃ በፍቅር ያልቃል ማለት ነው። ይሄ ደግሞ በጭራሽ አይሆንም። እንደዛ ሊሆን የሚችለው ልክ እንዳልኳችሁ እንደቅድሙ ከ100% ኡ የተወሰነ percent ኡ ነው። በቃ ከሴት ጋር ይዛው ምናምን ነገር ይጣላታል አይደለም። በእውነተኛ ህይወታችን እኮ እንደዛ አናደርግም። እዛ ላይ ግን በቃ እንደዛ ማለት ከሴት ጋር ይዛው ምናምን ነገር ትጣለዋለች፣ በቃ አልፈልግህም ትለዋለች ምናምን በቃ ይለምናታል ምናምን። መጨረሻ ላይ ግን እንዳልኳችሁ ወይ ሲሳሳሙ ወይ ምናምን ነገር ያልቃል ማለት ነው። ይሄ እኛ የምንኖረው ህይወታችን አይደለም፣ ውሸት ነው። ይኖራል እኮ ግን ደግሞ ትክክለኛውን ህይወት ማሳየት አለብን። ከዛ ደግሞ ኢትዮጵያ ላይ ብዙ ጊዜ የተለመደው ሀብታም ወንድ የሆነ የኑሮ ደረጃዋ ዝቅ ያለን ሴት ሲያገባ ብዙ ጊዜ ሴቶችን የምትጠብቁት ነገር ነው። ሁላችንም በቃ ሴት ልጅ ሴት በመሆኗ ብቻ ሀብታም ወንድ ታገባለች። ፊልም ላይ ግን ሀብታሟ ሴት ድሃውን ወንድ በቃ በጣም የሚያሳዝን ህይወት ላይ የሚኖረው ወይ እናቱ ድሃ ናት፣ እናቱ ነው የምታሳድገው፣ ያንን ታገባለች። የማይመስል ነገር ማለት ነው። ቢኖርም እኮ እንደ 5% ም ላይሆን ይችላል። ነገር ግን የሆነ ያለው በጣም ነው የሚደብር። እና ይሄንን በተለይም ኢትዮጵያውያን አርቲስቶች ፊልም የምትሰሩ ምናምን እሱን ነገር ብታሻሽሉ ጥሩ ነው። ተመሳሳይ ነገር በቃ አትስሩ። ይሰለቻል እኮ ተመሳሳይ ነገር በቃ ይደብራል። የሆነ በቃ ትክክለኛው እንደው የአንዲት እዛ ላይ የምተውን የአንዲት አርቲስት ህይወት ቢሰራ ራሱ እኮ አንድ ፊልም የሚወጣው ነገር ነው። ግን ውሸት ነው። የውሸተኛውን ዓለም ነው እሷም እየተወነች ያለችው። ይሄ መሆን የለበትም ብዬ አምናለሁ እኔ። በቃ ትክክለኛው ህይወታችንን በገሃዱ ዓለም የሚደረገውን ነገር መስራት አለብን። እና ደግሞ ለአዲስ አሁን አዳዲስ ድምፃውያኖች እንደው እባካችሁ cover የሚባለውን ነገር ባትዘፍኑ እኔ ደስ ነው የሚለኝ። በቃ የምንወዳቸው ሙዚቀኞች አታስጠሉን። በራሳችሁ ነገር እኮ ብትታወቁ አሪፍ ነው። ግን እንደው ብዙ በቃ ብዙዎች በሌላ ሰው ሙዚቃ ነው የሚታወቁ። ይሄ ደግሞ ሁል ጊዜም እኛ ስናያችሁ የራሳችሁ ሙዚቃ ወጥታችሁ የከሌን ሙዚቃ ትዘፍነው የነበረው ወይም የከሌን ሙዚቃ ይዘፍነው የነበረው ልጅ ነው የምንላችሁ። ስለዚህ ከመጀመሪያው ጀምሮ በራሳችሁ ሙዚቃ ታዋቂ ለመሆን ሞክሩ እላችኋለሁ። ተመልካቾቼ እናንተም የየራሳችሁን ሀሳብ መስጠት ትችላላችሁ። ዜማ ኢትዮጵያን subscribe እያደረጋችሁ ፕሮግራማችንን እንድትከታተሉን የቤተሰባችን አባል እንድትሆኑ እጋብዛችኋለሁ። እስኪ እናንተም የኢትዮጵያውያን አርቲስቶችን ሙዚቀኞችን ገምግሟቸው። በ comment ላይ እናንተ የሚሰማችሁንም ሀሳብ አጋሩ። ቸር ሰንብቱ።